ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ጥቂት ወንዶች ብቻ የሚያውቁት ሴትን በፍቅር የመጣል ጥበብ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። በቅድሚያ የማታውቃትን ሴት ፌስቡክ ላይ፣ ኢንስታግራም ላይ አሊያም ደግሞ ሌላ social media ላይ ያየሃትን ቆንጆ ሴት መተዋወቅ ፈልገህ ነገር ግን ማንነትህን በማይገልጽ account text ጽፈህላት መልስ ትሰጠኛለች ብለህ እንዳታስብ። ይሄ በጣም ስህተት ነው። በመጀመሪያ social media ላይ ሴትን ልጅ መተዋወቅ እንዲሁም ጥሩ የሆነ text message አሊያም ደግሞ ፍቅር ውስጥ የሚያስገባ text መላክ ካሰብክ እሱንም ጥሩ አድርገህ ልትልክላት ከፈለክ ማንኛውም account ይኑርህ፣ በቅድሚያ አሪፍ የሆነ profile picture ያስፈልግሃል። አሊያም ደግሞ አሪፍ የሆነ ፎቶ ሊኖርህ ግድ ነው። ጠንካራና ደካማ ጎንህን ለይተህ ማወቅ። አንዳንድ ጊዜ በሴቶች ፊት ተወዳጅና ተፈቃሪ እንዳንሆን የሚያደርገን ራሳችንን አለመረዳት፣ አለማወቅ፣ አለማዳመጥ እንዲሁም ራሳችንን አለማፍቀር። በመሆኑም ደካማ ጎኔ ምንድን ነው፣ ጠንካራ ጎኔስ ብለን ለይተን ማውጣት ይኖርብናል። የምፈልጋት ሴት አሊያም ደግሞ የምፈልገውን ነገር ማግኘት እችላለሁ ወይ ብሎ ማሰብ በጣም አስፈላጊ ነው። ምክንያቱም በፍቅር ጓደኝነት መመጣጠን በጣም ወሳኝ ነገር ነው። ለምንድን ነው እቺ ቆንጆ ልጅ ለኔ ያልተገባችኝ፣ እንዲሁም ለምንድን ነው ይሄ መልካም ነገር ለኔ ያልተገባኝ ብሎ ማሰብ ተገቢ ነው። አንዳንዴ ጥሩ ደረጃ ላይ ስትገኝ ያ ነገር ራሱ ፈልጎህ ነው የሚመጣው። ስለዚህም ተፈላጊ፣ ተወዳጅና ተፈቃሪ ሰው እንድሆን እንዲሁም መልካም ነገር የሚገባው ሰው እንድሆን ደካማና ጠንካራ ጎኔ ምንድነው ብለህ መለየት አሊያም ደግሞ በእውቀትና በልምምድ መስተካከል ያለባቸውን ማስተካከል የተሻለ ነው። ምክንያቱም ሁሌም ከፍ ያለ ዋጋ ያለውና ከፍ ያለ ደረጃ ላይ ያለ ሰው በጣም ተፈላጊ ነው። ሴት ልጅ ከጻፍክላትና እሷም ልትተዋወቅህ ከፈለገች account ህን እንዲሁም የ social media profile ህን በደንብ ነው የምትፈትሸው። ስለዚህም account ህን ወይንም ደግሞ profile ህን በሚገባ ማደራጀት ይኖርብሃል። ብዙ ወንዶች የሚሳሳቱት እዚህ ጋር ነው። ማን መሆናቸው አይታወቅም፣ አሊያም ደግሞ profile ኣቸው ጽሁፍ ወይንም ጥቅስ ብቻ ነው። ውስጥ ሲገባ ምንም ነገር የለም። እንደዚህ አይነት profile ይዘህ በስምህ ብቻ የማታውቀኝ ሴት ታናግረኛለች ብለህ በፍጹም ማሰብ የለብህም። ምክንያቱም ሴት ልጅ ልታይህ ትፈልጋለች። በአይኗ አይታ የምትገምተው እንዲሁም የምትገመግመው ነገር አላት። መልካም ሰው ይመስላል፣ ጸባይኛ ይመስላል፣ ሱሰኛ ይመስላል ብላ ከምታየው ነገር ትገምታለች። ሌላው ደግሞ አሁን የተመኘሃትን ሴት ከመቅረብህ በፊት የምታልመው ሌላ ነገር ነበር። በንግድ ከፍ ያለ ደረጃ መድረስ፣ መሪ መሆን፣ ውጭ ሀገር መሄድ፣ ብቻ ልታሳካው የምታስበውና የምታልመው ህልም ነበረህ። እናም የተመኘኸው ነገር እንዲሆንልህ ማለትም በንግድ በጣም ስኬታማ ብትሆን አሊያም ደግሞ ውጭ ሀገር ብትሄድና ሰርተህ ጥሩ ደረጃ ላይ ብትደርስ ይችን ልጅ እፈልጋት ነበር ወይ ብለህ አስብ። ወይንስ አሁን ችግር ላይ ስላለህ ነው ይሁን እሷም ከተገኘች ብለህ የቀረብካት? ሁሌም ቢሆን ራስህን ምን ላይ ሆነህ ነው ማየት የምትፈልገው? የተመኘኸውን ለማግኘት ማስተካከል ያሉብህን ነገሮች ዋጋ ከፍለህም ቢሆን ማስተካከል አለብህ። መልክህን መቀየር ባትችልም ሰውነትህን በስፖርት የዳበረ እንዲሆን ማድረግ ትችላለህ። ያለባበስ style ህ እንዲሁም ንጽህናህን ማሳደግም ካንተ ይጠበቃል። በመሆኑም ህልሙን ያሳካና የተመኘውን ነገር በጥረትና በስራ ያገኘን ሰው ማንም ነው የሚፈልገው። ስለዚህም ሴቶች ጥቅመኛ ስለሆኑ አይደለም ገንዘብ ያለውና ህልሙን ያሳካ ሀብታም ወንድ የሚፈልጉት። ማንም ሰው ቢሆን የተሻለ ነገር ይፈልጋል። ስለዚህ አንተም ማስቀደም ያለብህን ነገር አስቀድም። ግልጽ የሆነ ህልም፣ ግብና ዓላማም ይኖርህ። በመቀጠል ልነግርህ የምፈልገው እነዚህን ነገሮች ካሟላህና ከጻፍክላት ሴት ልጅ በሶስት ነገሮች ነው ምላሽ የምትሰጠው። አንደኛ፣ መልስ አትሰጥህም ወይንም ጸጥ ትላለች። ሁለተኛ፣ ቀና የሆነ መልስን ትመልስልሃለች። ሶስተኛ፣ ስድብ አሊያም ደግሞ ደስ የማይል ነገር ልትጽፍልህ ትችላለች። በመሆኑም ዝም ካለች በአንተ አልተማረከችም ወይንም ፍላጎት የላትም ማለት ነው። ስለዚህም ሌላ መንገድ መከተል ሳያስፈልግህ አይቀርም። የሴት ልጅ አእምሮ በአብዛኛው እንደዚህ ነው የሚያስበው። በመሆኑም ልትፈትንህ ስለፈለገች የንቀት መልእክትን ትጽፍልሃለች። እናም እንደዚህ ስትጽፍልህ የእሱን መጥፎ ምላሽ ከጻፍክላት የማይረባ ሰው አሊያም ደግሞ የማይጠቅም ሰው እንደሆንክ አድርጋ ነው የምታስበው። አነጋገርህ።
ብዙ ጊዜ ሴቶች የምትናገረውን ሳይሆን የምትናገርበትን መንገድ ነው ልብ ብለው የሚያስተውሉት። ለዚህም ነው 99% ድርጊታችን ወይንም ደግሞ የሰውነት እንቅስቃሴያችን ነው የሚናገረው የሚባለው። ስለዚህ ሁሌም ስታወራ ጥሩ የሆነ አቀራረብ እንዲሁም ክፍት የሆነ የሰውነት እንቅስቃሴ ሊኖርህ ግድ ነው። ማለትም እጅህን አጣምረህ፣ ፊትህን አኮሳትረህ፣ አንገትህን ደፍተህና ተሸማቀህ አሊያም ደግሞ ሰነፍና ደካማ ሰው መስለህ ማውራት የለብህም። ስትናገር በጥሩ ጉልበት፣ በጥሩ ፈገግታ፣ ጥሩ በሆነ የሰውነት እንቅስቃሴ እንዲሁም ለሰዎች ክብር በተሞላበት መልኩ ሐሳብህን ብትገልጽ በጣም መልካም ነው። ምክንያቱም ጥሩ ነገር ብታደርግላት እንኳን ስታናግራት የማታከብራት ከሆነ በልቧ ውስጥ ቦታ ላትሰጥህ ትችላለች። በመሆኑም የምትናገርበት መንገድ አሊያም ደግሞ አገላለጽህ እንዲሁም ሰዎችን የምትቀርብበትን መንገድ አክብሮት የተሞላበት ማድረግ ይኖርብሃል። በመሆኑም ወደ ጨዋታ ለመግባት በቅድሚያ ቀልድ ነገር ያስፈልግሃል። በመቀጠል የት ነው የምትኖሪው? የት ነው ያለሽው? አሁን የት ሆነሽ ነው የምታወሪኝ? የመሳሰሉትን እያልክ በደንብ መተዋወቅ ትችላለህ። ሌላው ደግሞ ጣፋጭ የሆኑ መልእክቶችን ላክላት። ነገር ግን የድምፅ ወይንም የጽሑፍ መልእክትህን በፍጹም ደጋግመህ አትላክ። መልስ እስክትሰጥህ ድረስ ጠብቅ። ስትልክልህም ወዲያውኑ ሳይሆን ቢያንስ ከ30 ደቂቃ በኋላ ብትመልስላት በጣም ተመራጭ ይሆናል። ስለዚህም ሙሉ ሐሳብህን የሚገልጽልህን አንድ አረፍተ ነገር ከላክላት በቂ ነው። ደራርበህ አትላክ። እንዲሁም በጥልቀት እወቃት። እሷ አጭር መልእክት ከላከችልህ አንተም አጠር አድርገህ መልስ። ሌላው ደግሞ በጭራሽ አታስገድዳት። ለምሳሌ ስራ ላይ ልትሆን ትችላለች፣ እንዲሁም በተለያዩ ጉዳዮች ላይመቻት ይችላል። ስለዚህም ይቅርታ ስራ ላይ ነሽ ወይንስ ነፃ ነሽ? እንዴት ነሽ ልልሽ ነበር ብቻ በላት። ካልሆነ ግን አንተን ማውራት እንድታቆም ራስህ እያስገደድካት ነው። በተቻለ መጠን ሁሌም አመስጋኝ መሆን አለብህ። ይህም በአንተ እንድትማረክና ምን ያህል ስርዓት ያለ ሰው እንደሆንክ እንድትረዳ የሚያደርጋት ቁልፍ ነገር ነው። ሌላው ደግሞ ስለ አንድ ነገር አንስታችሁ ስታወሩ ሐሳቧን ጠይቃት፣ እንዲሁም ፍላጎቷን እንድትገልጽልህ እድል ስጣት። እንደዚህ ቢደረግ ምን ይመስልሻል? ምን ታስቢያለሽ? በላት። የተሰማትን እንድትገልጽልህ በር ክፈትላት። እንዲሁም ስትጽፍላት አንድ ርዕስን ካነሳህ ስለዛ ርዕስ አንስታችሁ ጨርሱ እንጂ ብዙ ርዕስን በአንዴ አታንሳ። አንዱን ሳትጨርስ ሌላውን እያመጣህ አትቀላቅል። በስርዓት አንዱን ርዕስ አንስተህ ጨርስ። ሌላው ደግሞ ቀና ሁን። ምክንያቱም ጨለምተኛ አመለካከት ካላቸው ሰዎች ጋር መሆንን ማንም ሰው አይፈልግም። እንዲሁም ከእሷ ጋር ስታወራ አሊያም ደግሞ ስትጻጻፍ በብዛት ዝግ የሆኑ አረፍተ ነገሮችን አትጠቀም። ማለትም ነው ወይንም አይደለም እንድትልህ ሳይሆን እንድታብራራና ሐሳቧንና ግንዛቤዋን እንድታካፍልህ እድል የሚሰጥ ጥያቄ ነው ልትጠይቃት የሚገባው። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።